ነው አንቺ እና እሱ እንደ ባልና ሚስት አታወሩም ነበር? በየቀኑ አታወሩም?
እናወራለን።
ለምሳሌ ባልና ሚስት ማታ ማታ ሁሌ አታወሩም? ከመተኛትሽ በፊት መዳም ቤት
እናወራለን አቡዬ፣ እና ሁሉም ነገር እናወራለን። የማደርገው
ምን ይልሻል እሱ ስታወሩ?
ምን በቃ normal በፊት እንዳስቀመጥኩት ምንም በቃ ሌላ የሚያወራልኝ ታሪክ የለም።
ምንም ሰዎች ደግሞ ወሬ እየነገሩሽ፣ okay፣ ሰዎች ደግሞ ወሬ ሲነግሩሽ ሊያገባ ነው ሲሉሽ አንተ እነ ከሊት እኮ ልታገባ ነው አሉኝ ስትይው ምን ይላል?
ነገርኩት። ከዛ እንደዚህ እንደዚህ እያሉኝ ነው፣ እውነት ነው ወይ ስለው አንቺ እነሱን ነው የምታምኘው እኔን ነው ይለኛል። ከዛ እንደውም እኮ እሷ ቤሩት ልትመጣ ነው ይለኛል። እንኳን ላገባት ቤሩት ልትመጣ ነው ስለኝ፣ ኧረ እባክህ አዎ። እሱ መቼ ነው? እኔ በመጣው በ2 አመቴ ማለት ነው። ቤሩት ልትመጣ ነው።
ያቺ ልጅ ሰፈር አዲስ ስለሆነች ሸኛት አላምዳት ብለው ቤተሰቦቹ ያስተዋወቁት ልጅ ማለት ነው።
አዎ።
ቤሩት ልትመጣ okay።
አዎ። ከዛ በመሀል ለካ አስረግዞልሽ እሷንም አስረግዞ ወልዳ የ1 አመት ልጅ ደብቃው እዛ ለቤተሰቦቿ አስቀምጣ ነው ለካ ቤሩት process የጀመረችው ማለት ነው። ከዛ ልጇን በወለደች በ2
ቤተሰቦች ሲያውቃሉ? ይቅርታ እንዴ፣ የእሱ ቤተሰቦች ሲያውቃሉ መውለዷ?
አያውቁም፣ አያውቁም። አናቅም
የራሳቸው አስተዋውቀው ለምንድን ነው የማያውቁት?
ማርገዟ መውለዷን አናቅም አሉኝ። እህቷ ሌላ ቦታ አለች፣ እሷ ጋር ሄዳ ነው የወለደችው። እዛ ሁሉም ጣጣዋን ጨርሳ እዚህ የመጣችው ማለት ነው።
Okay፣ ስታረግዝ እህቷ ጋር ሄዳ ሌላ ከተማ እዛ እርግዝናዋን መውለዷን ጨርሳ ወደ ሰፈር ደግሞ ተመለሰች።
ተመልሳ መጣች። አዎ። ከዛ መታ ምን ታደርግልሻለች? Process ኧን ጀምራ ዱባይ ቤሩት እኔ ጋር ትመጣለች። እና እዛ መታ 2 አመት ሰርታ እኔ እዛው almost 5 አመት ሆነኝ። እሷ 2 አመቷን ጨርሳ ወዲያው ተመለሰች። ተመልሳ እሷ ተመልሳ ምን ታደርግልሻለች? ከእሱ ጋር ኑሮ ጀምርም። እኔ የማቅልሽ ታሪክ የለም። ከኔ ጋር የሚያወራው normal ወሬ ነው። ልጄን ሄዶ ያገናኘኛል። ለልጄ የሚያስፈልጋትን ያደርጋል። አብሯት ነው። አርብ አርብ ሁሌ ፀጉሯን ቅቤ ሲቀባ ቪዲዮ ያደርጉልኛል። ቅዳሜና እሑድ ወስዶ ሲያዝናናት ቪዲዮ ያደርግልኛል። በቃ በቃ ሁሉም ነገር በቃ እንደ በፊቱ ለልጁ ያለው አባትነት የሚገርም አባት ነው። በቃ የሚገርም አባት፣ በቃ ጥሩ ነገር ነው ለልጄ እንትን የሚላት። እናትሽ ደወለች እያለ ነው ሁላ የሚያገናኘኝ ማለት ነው። እና እንደዛ ሲባል ሲባል 5 አመት ቆየው። እኔ ልጅቷ ለካ እዛ ተመልሳ አብሮ መኖር ጀምሯል። እኔ ልክ 6 አመት ሲሆነኝ መሄድ ፈለግኩኝ። በቃ ሄጄ ባለች
እየኖሩ ከሆነ እንዴት ነው ልጅሽን የሚያገናኝሽ? እንዴት ነው ልጅሽን ፀጉሯን ቅቤ ሲቀባት ቅዳሜ ቅዳሜ ቪዲዮ የሚልክልሽ የሚያገናኝሽ? አንድ ቤት ካልኖሩ ከልጅሽ ጋር አያቶቹ ጋር ነው፣ የእሱ ቤተሰቦች ጋር ነው ልጅቷን ያስቀምጥሻል ወይስ እየመጣ ነው?
እየሄደ እንጂ ውሎው በቃ ለአዳር ነው እሱ ጋር ከእሷ ጋር የሚገናኙት። ሌላ ሰፈር ነው ቤት ተከራይተው የሚኖሩት።
ቤተሰብ እሺ፣ ቤተሰቦቹ ጎረቤት፣ የሰፈር ሰው አያውቁም? ተደብቀው ነው ቤት ተከራይተው የሚኖሩት?
ሌላ ሰፈር ነው ተከራይተው የሚኖሩት። አዎ፣ እንደነገሩኝ እንግዲህ ማንም እንደማያውቅ ነው የተነገረኝ። እኔ ምንም አልተዋጠልኝም ነበረ በሰዓቱ አቡዬ፣ ማለት ሁሉ
አንቺ በ6 ዓመትሽ ከቤሩት ለመመለስ ወሰንሽ። እሱ ጋር ነው።
አዎ፣ ከዛ እንዴ ለምን ትንሽ አሰሪም እማ እንደዚህ ቢሆን እንደዚህ ቢሆን ምናምን ስለኝ አንድ አመት ጨምሬ 7
የዛኔ አትሂጂ ብሎ እንዳለመነሽ አሁን ልገባ ስትይ ከ6 ዓመት በኋላ ትንሽ ጊዜ ጨምሪ ጨምሪ ማማዬ ጨምሪ ማለት ጀመረ።
አዎ፣ አንድ አመት ስሪና ተመለሺ አለኝ። ከዛ እንዴ ምን ነው በሰላም ነው? በፊት እኮ እንዳልሄዱላ በቃ ብዙ ነገር አወራ ምናምን። አይደለም ለአንቺ ብዬ እኮ ነው መተሽ የሆነ ነገር እንድትሰሪ ተመልሰሽ ሌላ ስደት እንዳትሄጂ ነው ምናምን አለኝ። እሺ አልኩኝ፣ ተስማማው። እኔ ሴት ልጅ አይደለሁ ልቤ እሺ አለ፣ ተቀበልኩት። ሰራው አንድ አመት ጨምሬ ሰርቼ 7 አመት ሆነኝ። ልክ 7 አመት ሲሆን ተነስቼ ወደ ኢትዮጵያ ገባሁ። ኢትዮጵያ ስገባ
የዛኔ ልጅሽ 9 ዓመት ይሆናታል ማለት ነው። 10 ዓመት ሊሞላት 3 ወር ይቀራታል። ለምን ከሀገር ስትወጪ 2 ዓመት ከ9 ወሯ ነበር።
9 ወር።
ከ7 ዓመት በኋላ ስትመለሺ 9 ዓመት ከ9 ወሯ፣ ከ3 ወር በኋላ 10 ዓመት ይሆናታል ማለት ነው። ከገባሽ
ከዛ ገባው ተረጋግቼ ሄዶ ተቀበሉኝ። አበባ ይዞ ነው የተቀበሉኝ።
ልጄም ነበረች። በቃ ብቻ ደስ ምል የእሱ ቤተሰብም ሁሉም እና እቺ ያስተዋወቀችው ሴትዮ በጣም በጠና ታማለች። ልጄን የምታሳድጋትም እሷ ነበረች እና
ሀያቱ ናት አይደል?
ሀያቱ ሳትሆን የእናቱ እና እህት ነች።
አክስቱ።
አክስቱ እና ሀያቱም አሉ፣ ወንድ አያቱም ሴት አያቱም ሁሉም አሉ። ግን ያው እነሱም ያው ትንሽ ስላረጁ ብዙም እንትን አይደሉም። ቤት ውስጥ የምታንቀሳቅሰው እቺ አክስቱ ነች። በቃ የቤቱ ሙሉ ኃላፊነት ያለበት ያሳደገችውም እሷ ነች። ከዛልሽ በስነ ስርዓት ሄዶ ተቀብሎ ቤት ውስጥ ድግስ ተደግሶ ነው የተጠበቀው። ገባው፣ በላው፣ ጠጣው። ከዛ ቤት ውስጥ አንድ ቀን አደረ። ሁለተኛ ቀን፣ ሶስተኛ ቀን እየተባለ ውጪ ማደር ጀመረ። እንዴ እንዴ ጌትዬ ምን ሆኖ ነው ስሙ ጌትዬ ምን ሆኖ ነው ቤት ውስጥ ማደር ተወ? በሰላም ነው ቤቱ አልበቃ እያለው ነው ማለት ሲጀምር ሁሉም መጉረመረም ጀመሩ። ማለት እኔ እንዳውቅ አልፈለጉም ይሁን አላውቅም። ተጉረመረሙ ተጉረመረሙ።
አንቺ ከ7 ዓመት ከቤይሩት ከገባሽ በኋላ አብሮሽ ተኛ።
አንድ ቀን ነው ያደረው ቤት ውስጥ፣ ማለት ሌላ ነገር አድርገን አይደለም፣ አዳር ማደር ብቻ ነው።
Okay፣ አንድ ቀን አደረና በነጋታው ደጅ አደረ።
ደጅ አደረ። ከዛ ቀጠለ በዛው። እኔ ያሰብኩት በቃ አሁን ቤት ለመከራየት እና ባለችኝ ብር የሆነ ሻይ ቡናም ሆነ የሆነ ነገር ከፍቼ አብረን እንትን ማለት ነው። እኔ
በቃ ህይወታችሁ ልትቀጥሉ ትዳራ ሊቀጥል።
አዎ ልቀጥል። አይዋ ከዛ ሳየው ደጅ ማደር ጀመረ። ሳየው ቤት ደጅ። ከዛ አንድ ቀን አላሰብኩም ተሰብስቦ ሽማግሌ፣ እኔ ቤተሰብም የእሱ ቤተሰብም ጎረቤት እንደዚህ ህዝብ ተሰብስቦ ቤት ውስጥ ቁጭ ብሏል። እኔ ልጄን ምን ፈልጋ ነው ወጥተን ገዝተን ስንመጣ ተሰብስቧል። ከዛ ምንድን ነው የሞተ ሰው አለ አልኩ። በቃ ያው አንቺ የምታስቢው ይሄና አንዳንዴ ከውጭ ስትገቢ የምታስቢው ሰው ተሰብስቦ ከጠበቀሽ የሞተ ሰው ነው የምትጠብቂው። የሞተ ሰው አለ ስላቸው፣ አረ ምንም የሞተ ሰው የለም፣ አረ ጆሮ ኬርስማ ምናምን አሉ። እሺ ተባለ። ከዛ እያስተባበሉኝ እያስተባበሉኝ ሲነግሩኝ አቡ አበድኩ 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 በቃ።
ምን ብለው ነገሩሽ? ማለት ነይ ቁጭ በይ ብለው ሽማግሌ ሰብስበው ከዛ ጠርተው ምን ብለው ነገሩሽ? ባልሽ እንግዲህ አግብቷል ብለው ነገሩሽ?
ማለት አባብሎኝ በቃ ብዙ ተረትና ምሳሌውን አውርቶ ያው እግዚአብሔር የፈቀደ በቃ አለ አይደለም ያስተባብሉት ነገር።
ግዴታ ነው። እንደዚህ ያስገባሉ ፈጣሪን እዚህ መሀል ላይ እነሱ በስሜታቸው በሚያደርጉት ነገር። እሺ።
ከዛ እቺ አክስቱ ያስተዋወቀችው በሰዓቱ እሷ ደግሞ በጣም ታማለች። አፏ ሁሉ ተያይዟል። ይቅር በለኝ እግዚአብሔር። ሄድኩና ፊቷ ላይ ነው ድፍት ያልኩኝ። ምን አረግኩሽ? ምን በደልኩሽ? በቁሜ ነው የቀበርሽኝ። የልጅነት ባሌ ህይወትን ብዙ ነገር የምናስበው ስደትን የተዳበት ህይወት ለመቀየር ነው። ምን አረግኩሽ ስል እሷ ያው ማውራት አችልም፣ አፏ ታስሯል። Already አፏ ታስሯል። እንዴት ብላ ታውራ? ያው እነሱ አብሯት ስለቆዩ ወንድሞቿ እያንዳንዱ ነገር እያስረዱኝ ይሄ እኮ እንደዚህ እንደዚህ እያለችሽ ነው፣ እንዲህ እንዲህ እያለችሽ ነው እያሉ እነሱ ይገባቸዋል። እኔ ግን ስላልኖርኩኝ አልገባኝም።
እሷ ምን አለች? እሷ አለቀሰች።
አው እያለቀሰች እኔ ይቅር በይ ነው የምትለው። በቃ ይቅር በይ በድዬሻለሁ፣ ይቅር በይ ብቻ ነው የምትለኝ። ለእነሱ ግን ያው አብሯት ስለኖሩ ይገባ ልጄ ራሱ ገብቷታል። እነሱ እሷ የምትናገረው እናቴ እንዲህ እያለችሽ እኮ ነው። እሷንም እናቴ ነው የምትለው፣ እኔንም እናቴ ነው የምትለኝ። እናቴ እናቴ እንደዚህ እያለች እኮ ነው የምትለኝ እና ይቅር በለኝ ያለች ብቻ ታለቅሳለች። እኔ ይቅር አልልሽም፣ እድሜ ልኬን ይቅር አልልሽም። ልጅ አባት ማለት የልጄን አባት ማለት ለእኔ ሁለ ነገሬ ነው ያሳጣሽኝ። በቃ በጣም አለቀስኩ፣ አበድኩ። ሁሉም ተሰብስቦ ያዙኝ። አልሞተ በህይወት አለ። እንዴት እንደዚህ ትያለሽ? እንዴት እንደዚህ ትሆኛለሽ? አንቺ ሌላ አታገቢም፣ አትወልጅም፣ ወደፊትም እኮ ህይወት አለ፣ ህይወት ይቀጥላል ምናምን ብሎ ሁሉም ተቆጡኝ። ታመምኩ። ከዛ በኋላ ለ6 ወር ጸበል ገባው። በጣም ታምሜ ነበረ። እሱም ሰፈሩን ሀገሩን ለቆ ጠፋ። አቡዬ ጠፋ ጠፋ ጠፋ፣ ሚስቱንም ትቶ ጠፋ። እኔ 6 ወር ጸበል ቆይቼ ስመጣ እነሱ እየፈለጉት ነበረ። በመጣው አንድ ወር ነው 2 ወር እንደቆየው በስምንተኛ ወሬ ተገኘ።
የሆነ ሀገር ነበረ አመጡት። ከዛ ምንድን ነው ህይወት አሉ። አንደኛ የእሷንም ህይወት አበላሽቻለሁ፣ ህይወት ብዬ ገብቻለሁ። ምንም ማድረግ አልችልም። እሷም ጥላኝ ስለሄደች ለምን ተስፋ ሰጠኸኝ አልኩት። እኔ ወደኋላ መመለስ አልፈልግም። ይህን ያህል ጊዜ ታምሜ ተመልሼ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ህይወት ያማረ ይሁን፣ አንተ ደስተኛን ሀቡ እስካሁን እወደዋለሁ፣ አፈቅረዋለሁ። በህይወቱ ደስተኛ ሆኖ እንዲኖር በጣም ነው የምመኘው። በቃ ምንም እንዲደርስበት even እንኳን በመጥፎ ነገር ሲያነሱት ራሱ ደስ አይለኝም ሀቡዬ። አሁን ራሱ አሁን ላይ ተውት ይኑር፣ በቃ ለልጁ ይኑር፣ በቃ በህይወት ይኑር፣ አትንኩት ነው ምለው። እና አሁን ላይ ሁለት ልጅ ወልዶ ሶስተኛ ልጅ ወልዶ እየኖረ ነው እልሻለሁ። በቃ በዛ ተለያየን ተለያየን። እኔም መኖሬን ጀመርኩ፣ እሱም ያው ህይወቱን ቀጠለ እልሻለሁ አቡዬ። ይሄ ነው ህይወት ታሪኩ የመጀመሪያው። እና የዛ ጉጉት ነበረ በቃ ለልጄ ሁለተኛ ልጅ ለመውለድ ከ10
ለልጅሽ እህት ወይ ወንድም ለመውለድ ነበረ ጉጉትሽ። አንቺ ከ7 ዓመት በኋላ ከቤሩት ተመልሰሽ ስትመጪ ያው እሱ ሌላ ሴት አግብቶ ወልዶ ጠበቀሽ። በዛ በጣም ልብሽ ተሰበረ፣ ታመምሽ፣ ጸበል ገባሽ፣ ምናልሽ። ከዛም በኋላ ወዴት ሄድሽ? የት ኖርሽ? ሲጀመር የእሱ ቤተሰብ ጋር ነበር ያረፍሽው አይደል ስትመጪ ከቤሩት? ከዛ እንዴት አረግሽ ህይወት?
ወጣው
ዱባይ እስከመጣሽበት ጊዜ ድረስ የት ኖርሽ?
ወጥቼ አክስቴ አለች ሐዋሳ፣ ሐዋሳ ሄድኩኝ። እሷ ጋር ነው የቆየሁት። እሷ ጋር ነው የኖርኩኝ። Process ኤ ምኔን ጀምሬ ተነስቼ ዱባይ መጣው ማለት ነው። መጥቼ በ2 አመት ከምናምን በኋላ ነው ከዚህ ልጅ ጋር የጀመርኩት ማለት ነው። ያኔ ከ12 አመት በኋላ ማለት ነው።
አው ግን ማለት ነው ያንን still የምታፈቅሪ ከሆነ ከዚህ ጋር እንዴት ፍቅር ያዘሽ? ያንንማ still አታፈቅሪም። በቃ ረሳሽው እና ወጣልሽ እና ነው ከዛን ከዚህኛው ጋር የጀመርሽው። ምክንያቱም
ማፍቀር ስልሽ አቡዬ ምንም አይነት እንዲደርስበት አልፈልግም። በክፉ ማንም እንዲያነሳው በጣም አዎ፣ እንዲኖር ብቻ በጣም ነው የምመኝለት።
አትመኝለትም።
በቃ በህይወቱ ደስተኛ ሆኖ እንዲኖር እሱም ይላል በቃ በህይወቴ እኔ አሁንም ድረስ እነሱ ስለ እኔ ሲያነሱ አይፈልግም። አትንኳት፣ ለልጇ ትኑር ነው የሚለው እሱ ራሱ። ልጄ ከሱ ቤተሰብ ጋር ነች። በጣም ደስተኛ ነች። በጣም ስርዓት ያላት ሃይማኖተኛ፣ በትምህርቷ ሰቃይ፣ በጣም የምትገርም ልጅ ነው ያለችኝ። Still አሁንም ለልጄ ልዩ ቦታ ነው ያለኝ። ብዙ መስዋዕት ነው የምከፍልላት፣ ብዙ ነገር ነው ማድረግላት። እግዚአብሔር ይመስገን። እና እነሱ ቤተሰብ ጋር ነች። ምክንያቱም እነሱ ስላሳደጓት ከእነሱ ነጥቄ እዚኛው አዲስ ቤት መውሰድ አልፈለግኩም። የለመደችው እነሱ ጋ ነው፣ ያደገችው እነሱ ጋ ነው። የእነሱን ባህሪ ነው የያዘችው። ሁሉ ነገሯ እነሱ ጋር ስለሆነ ያው እነሱ ጋር ነች ያለችው።
እስካሁንም ድረስ ለእነሱ ትልኪያለሽ? ቤሩት 7 ዓመት ለእነሱ ስትልኪ ሊኖርሽው እስካሁንም ድረስ ለእነሱ ትልኪያለሽ ለልጅሽ?
አቡዬ አሁን ላይ ብልክ እምልከው እንዴት መሰለሽ፣ መሽ ለእነሱ ለኪሳቸው። አሁን ልጄ ለምሳሌ እኛ ሰፈር በነገራችን ላይ
ለራሷ ቀጥታ ትልኪላት። ስንት ዓመት ሆናት?
ማማዬ አሁን 14 አመቷ ነው።
14 አመቷ ነው። ለ14 አመት ልጅ account መክፈት አይቻልም? አይቻልም።
አይቻልም አቡዬ። አሁን ግን እንዴት መሰለሽ ምልክላት፣ ለምሳሌ አሁን ትምህርት ቤት ቦርሳ፣ ልብስ ምን እንደሚያስፈልጋት ሄዶ ይጠይቁልኛል። ያቺን ሂሳብ እልካለው። የምትፈልገው ነገር ሄዶ ይገዙላታል።
ጎበዝ። ምንም አይነት ትርፍ ብር እንዳትልኪ።
አልክም። አሁን ባለፈው እኔ በነገራችን ላይ የዶሮ ማነቂያ ልጅ ነኝ። ሰፈራችን ስፈርስ ቤት መንግስት ሰጥቶ ነበረ ለእሷ ለራሷ። እንደውም እነሱ ምንድን ነው ያሉኝ፣ support አርጊ የእናትነሽን ድርሻ እንደዚህ ሲሚንቶ ግዢ፣ በር ግዢ ምናምን ስለኝ አልገዛም፣ እኔ ይሄ ግዴታ አይደለም አልኩኝ። ከዛ ልጄ ምንድን ነው የምትፈልጊው ስላት እናቴ እኔ አለችኝ አልጋና ቁምሳጥን match ስትለኝ okay አልኳት። ከዛ ስንት ነው ሂዱና ጠይቁልኝ ጠየቁልኝ። አልጋ፣ ፍራሽ፣ ቁምሳጥን match ስንት እንደሚያስፈልግ ጠየቅኩኝ። ያን ብር አስገባውላቸው።
ልጅሽ ለራሷ ክፍል አላት ማለት ነው። አልጋና ቁምሳጥን match የፈለገችው።
አዎ፣ ቆርጦ እንትን ብሎላታል።
ክፍል አላት። በጣም ደስ ይላል። እሰይ፣ ጥሩ ኑሮ ነው እያኖርሻት ያለሽው ልጅሽን።
እግዚአብሔር ይመስገን።
እና ግን ማለት ነው ታውቂያለሽ፣ ያን ጊዜ ትዳርሽን አረብ ሀገር ሄደሽ ስላጣሽው የዛ ጸጸት ያንን ከዛኛው ቁስል ስላልዳንሽ የዛ trauma ነው አሁን እዚኛው ትዳር ላይ በጣም ተለማማጭ እንድትሆኚ፣ እህቶቹ እንድትለማመጪ፣ ትዳርሽን በቃ እንዲያገባሽ እሱ የቻልሽውን ያህል መስዋዕትነት ለእህቶቹ፣ ለእህቱ በተለይ እዚህ ላለችው ዱባይ ላለችው እህቱ የከፈልሽው ያን መስዋዕትነት ያኛው ትዳር ስላልተሳካ እዚህ ጋር ትዳር ይዘሽ አሳክተሽ ትዳርሽን ማሳየት ትፈልጊያለሽ ለዓለም። ያ ነው፣ ገባሽ? የሆነ ነገር አንድ ነገር በህይወታችን ካልተሳካልን ያ ነገር እንዲሳካ፣ ገባሽ? በቃ የመጀመሪያው ትዳር ስላልሰመረ ይሄኛው እንዲሰምር ነው አፈር ድሜ ለመብላት እየሞከርሽ የነበረው እና ይሄ ትክክል አይደለም። አንቺ ትጎጃለሽ። ገብቶሻል? በቃ ማለት ፈጣሪ ካለው፣ especially ትዳር ከፈጣሪ ነው የሚመጣው። ፈጣሪ ካላለው እኛ ምንም ብንለፋ አይሰምርም። ምንም አፈር ድሜ ብንበላ፣ ምንም ብናጎበጉብላቸው፣ ብናጎነብስላቸው፣ ብንሰግድላቸው፣ ገብቶሻል? ጥሩ ካልሆነ ጥሩ አይደለም። በቃ ካልተጻፈ ለኔ ለኔ አልተጻፈም። ምንም ብለፋ በጣም ብዙ ሴቶች ካየሽ በለፍተው ማዲያት አውጥተው ደክመው ነው መጨረሻ ላይ እንደማይሳካ ሲያውቁ ብዙ ከለፉ ብዙ መስዋዕት ከሆኑ በኋላ ጥለው የሚሄዱት። እና የማይሆን ከሆነ አይሆንም፣ አልሆንም። በቃ ማንም ስለ እኔ ምንም አያገባው። ገባሽ? ማንም አንቺ ትዳር ሁለት ያልተሳካልሽ 10 አይሳካልኝ የተሳካ እስከማገኝ እሞክራለሁ መብቴ ነው ብለሽ strong ሆነሽ መመለስ አለብሽ። ገባሽ? ደግሞ የ14 ዓመት ሴት ልጅ አለችሽ፣ ጓደኛሽን አድርሰሻል፣ አይቆጭሽም? ትዳር አልመጣ።
በጣም ሀቡዬ፣ እዛ ላይ ደግሞ የሚያጋጥሙ ብታይ መልካም መልካም፣ ይሄ ራሱ በጣም መልካም ነው ሲበዛ፣ በቃ እንዴት ልበልሽ፣ በቃ like እንዴት
አንቺ ሁልጊዜ ጥሩ ሁለቱንም ጊዜ ጥሩ ባል ነበር ያጋጠመሽ፣ ግን ሁለቱም አቋም የላቸውም፣ በራሳቸው አይመሩም። ይቅርታ፣ በቤተሰብ ነው የሚመሩት። ይሄ ደግሞ ትክክል አይደለም። ቤተሰብ መጀመሪያ ሲያሳድጋቸው strong አድርጎ ቢያሳድጋቸው፣ ወንድ ነህ ራስህ ወስን እያሉ ቢያሳድጉት ሁልጊዜም ከእህቶቹ ውሳኔ ከአክስቶቹ ውሳኔ አይጠብቅም ነበር እና ይሄ በቤተሰብ የታጠረ ቤተሰብ የተደገፈ ባል ማግባት በጣም ከባድ ነው። ወንድ ልጅ እንደ ወንድ ራሱ አዛል እንዴት ላከብረው ነው እሱ ከእህቶቹ ውሳኔ አንድ ውሳኔ ራሱ መወሰን ካልቻለ እህቶቹ ከሆነ የሚወስኑለት እንደ ወንድ እንዴት ላክብረው? እኔ በእህቶቹ የሚመራ ወንድ ነው ብዬ ላክብረው? ማሙሽ ነው ምለው፣ አላከብረውም። Sorry። በራሱ መወሰን ሲችል ነው አባወራ ባል ወንድ ብዬ ላከብረው የምችለው ራሱ ወሳኝ ሲሆን ነው፣ ራሱ ፈላጭ ቆራጭ ሲሆን ነው እንጂ የሆነ ነገር አድርግልኝ ባልኩት ቁጥር ቆይ እያለ እህቱን እያማከረ እየመጣ እህቱ ከፈቀደች የሚያደርግልኝ እህቱን ነው ካለች የማያደርግልኝ ከሆነ ይሂድና እህቱን ያግባ። Never። እና ስለዚህ ከመጀመሪያው የማይሆን ነገር relationship ውስጥ ስትገቢ ከመጀመሪያው የማይሆን ነገር ከሆነ አይሆንም። ብዙ አትልፊ፣ ብዙ ጊዜሽን አታቃጢ፣ ጥሎ መሄድ ነው። ገባሽ? አንዱ ቢሆን አንዱ ይሆናል።
ልታክሚ ነው ዛሬ።
አዎ አንድ ሁለተኛ ነገር ደግሞ ከመጀመሪያው አቋም ይኖረንና እንናገር የምንፈልገውንና የማንፈልገውን ነገር። ማለት ትቶኝ እንዳይሄድ ብሎ የማልፈልገው ነገር እያደረገብኝ ጸጥ ማለት የለብኝም። ይሄድ ከሄደ ገብቶሻል። ለእኔ ካለው ለእኔ ነው፣ ለእኔ ካላለው የኔ አይደለም። በቃ ስለዚህ የማልወደውን ነገር ለምሳሌ relationship ስንጀምር የኔና የእሱን ነገር like እኔ ራሴ ምሳሌ ሳረግሽ የኔና የባሌን ነገር ማንም እንዲገባበት አልፈልግም። Like ማንም የኔን ቤተሰብ የሱን ቤተሰብ አያገባውም። ትዳራችን የኔና የሱ ነው። ምንም ነገር ሲሆን ትዳራችን ላይ ብናጣ ብነጣ ምንም ነገር ቢፈጠር እኔና ባሌ ቁጭ ብለን ተመካክረን እንወስናለን። ሶስተኛ አካል የለም የሚወስንልን በእኛ ትዳር። ገብቶሻል? ስለዚህ ከመጀመሪያው relationship ስትጀምሩ please እኔና አንተ በህይወታችን የምንወስነው እኔና አንተ ነን፣ ሶስተኛ ሰው እንዳታስገባ ብለሽ ትነግሪያለሽ። ገባሽ? ይሄን ነግረሽው ካስገባ በቃ አያከብርሽም ማለት ነው። ከማያከብርሽ ሰው ጋር ደግሞ ለምን ትቀጥያለሽ? አሁን የመጨረሻ ሁለተኛው ፍቅረኛ ማለት ነው። የመጨረሻ ንገሪው፣ በቃ ንገሪው። መወሰን ካልቻለ ህይወትሽን እድሜሽን አታቃጢ። አንድ ቦታ ላይ ያልተገላበጠ ያራል። ተገላበጭ። እሺ።
እሺ ሀቡዬ፣ እሺ።
ጎበዝ ጀግነሽ እንደማይሽ ተስፋ አደርጋለሁ። እና ውሳኔሽን ከወሰንሽ በኋላ ደግሞ አሳውቂን መተሽ ደግሞ ምን ላይ እንደደረስሽ። አሁን የመጨረሻ ጊዜ ገደብ ስጪው እና ያልሽውን ካላደረገ፣ ፊርማውን የማይፈራረም ከሆነ፣ መወሰን ካቃተው ሳትነግሪው፣ ቅድም እንዳልኩሽ ሳትነግሪው ሻንጣሽን አንስተሽ ልብስሽን ከተሽ ሂጂ ከዛ ቤት፣ ራስሽን አክብሪ።
እሺ።
እሺ አቡዬ።
ከዛም በኋላ መጥተሽ እንደምታሳውቂን ተስፋ እናደርጋለን።
ወይ ተሳክቶ ድጋሚ ተጋብተን እንመጣ ይሆናል አብረን።
ከሁለት አንዱን መልስ ይዘሽልን እንደምትመጪ ተስፋ እናደርጋለን። በዛው እንደማጠፊ።
አቡዬ፣ እኔ ግን በጣም የማደርቅልሽ part አንድ ነገር ሳይሳካ አታውሩ የምትይው እውነት ነው። እኔ ገና ሳይሳካ ሁሉም ያወሩብኝ ነበረ። በቃ ወይኔ በጣም ትፈልጊ ነበረ፣ ሆነልሽ አይደለ?
በቃ አየሽ፣ በቃ ስለዚህ አሁን ሳትፈራረሚ ልንጋባ ነው ልንጋባ ነው ብለሽ ስታወሪ ሰይጣን ይሰማና ያጣምመዋል ነገሩ።
አወራሁ በአፌ።
አየሽ፣ ጋብቻ የሆነ ቢዝነስ ልትከፍቺ ከሆነ፣ አዲስ ነገር በህይወትሽ ልታገኝ ከሆነ መናገር የለብሽም። ልክ ስታገኘው ማሳየት ነው ያለብሽ። በቃ አድርገሽ ማሳየት።
በጣም ትክክል ነሽ።
እና ፈጣሪ
አሜን አቡዬ፣ በጣም ነው የማመሰግነው። አሜን የኔ አዳማጭ፣ በጣም ነው የማመሰግነው። ፈጣሪ ይጠብቅሽ።